ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬም በአዲስ ቪዲዮ መጥተናል። እንኳን አደረሳችሁ። ዛሬ ቡሄ ነው። ስለዚህ በኮባ ሙልሙል ባልጋግርም እኔ ያማረኝ ጢብኛ ነው። ስለዚህ በምጣድ አብረን ጢብኛ እንጋግራለን። እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። Like፣ subscribe ማድረጋችሁ እንዳትረሱ። በድጋሚ ቻናላችንን እናሳድገው። Subscribe እያደረጋችሁ፣ like እያደረጋችሁ እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ።
ሙልሙል ዳቦ በኮባ መጋገር እችል ነበር፣ ግን እውነት ለመናገር ጢብኛው ካማረኝ በጣም ብዙ ጊዜ ሆነኝና በዚሁ አጋጣሚ ለምን ዛሬ ለቡሄ አልጋግርም ብዬ ነው እና በዚሁ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። ቻናላችንን like፣ subscribe ማድረጋችሁን እንዳትረሱ እና ዛሬ የምንጋግረው ጤብኛ ደግሞ የግድ ለቡሄ ብዬ ሳይሆን ሌላ ጊዜ ለልጆቻችሁም ለቁርስም ብቻ ለአንዳንድ snack ነገሮች ጋር ለማቅረብም መስራት ትችላላችሁ ማለት ነው። እና የምጠቀማቸው ግብአቶች ሞቅ ያለ ውሃ እጠቀማለሁ። ሞቅ ያለ ውሃ አድርጋችሁ ስታቦኩ ምንድነው ቶሎ ኩፍ እንዲል ይረዳችኋል። ስለዚህ ሞቅ ያለ ውሃ አደርጋለሁ። ከዛ የሚበቃኝን ያህል ስኳር እና ጨው፣ ከዛ ሁለቱን እናዋህደዋለን። በመቀጠል ደግሞ እርሾ እናደርግበታለን ማለት ነው። ሞቅ ያለ ውሃ ስላችሁ በጣም የፈላ ውሃ መሆን የለበትም፣ ብቻ ለብ ያለ ውሃ መሆን አለበት። ከዛ በመቀጠል ብርቱካን ፍቅፋቂ፣ እኔ ዳቦ ነገር ስጋግር የብርቱካን ፍቅፋቂ ወይ ደግሞ የሎሚ ፍቅፋቂ መጠቀም በጣም ነው የምወደው። ምክንያቱም ሽታውና ጣዕሙ እንዴት ልዩ እንደሚያደርገው ልነግራችሁ አልችልም። ብቻ ግን እቤት ሞክሩት፣ እርግጠኛ ነኝ ትወዱታላችሁ። ስለዚህ የብርቱካን ፍቅፋቂ አደርግበታለሁ። መፈቅፈቂያ ካለ ሰየው፣ ካልሆነም በቢላ ትልጡትና ድቅቅ አድርጋችሁ ከትፋችሁ ውሃው ላይ መክተትና አብራችሁ ማቡካት ትችላላችሁ ማለት ነው። ከዛ ይሄንን ካዋሃድነው በኋላ እርሾ አደርግበታለሁ። እንደምታቦኩት ብዛት ወይም ደግሞ የምትጠቀሙትን ፍርኖ ዱቄት ብዛት አይታችሁ እርሾ መጨመር ትችላላችሁ። ምክንያቱም እርሾ ሲበዛም እንዲኮመጥጥ ስለሚያደርገው ጣዕሙን ያበላሽብናል። ስለዚህ anyways እኔ ግማሹን ተጠቅሜያለሁ፣ ብዙ ስለማላቦካ almost ግማሽ ፍርኖ ዱቄት ነው የማቦካው። ስለዚህ ግማሽ እርሾ አድርጌበታለሁ። የሚበቃኝን ውሃ ካደረግኩኝ በኋላ፣ ካዋሃድኩት በኋላ ዱቄቴን አድርጌ እንደገና ደግሞ baking powder አደርግበታለሁ። Baking powder ኡን ከዱቄቱ ጋር እንዲቀላቀል እናደርግና በደንብ ኩፍ እንዲልልንና እንዲዋሃድልን ከዛ ወደ ማቡካት ይሆናል። በደንብ እሽት ማድረግ ይኖርባችኋል። በነገራችሁ ላይ እንደዚህ ምጣድ ላይ የምትጋግሩት ነገር በደንብ ካላሻችሁት እንደምትፈልጉት ኩፍ ላይል ስለሚችል እና እንደምትፈልጉት ቆንጆ ስለማይሆን፣ soft ስለማያደርገው በደንብ አሽታችሁ እና ደግሞ soft እስኪሆን ድረስ ወይም ደግሞ እጃችሁ ላይ መጣበቅ እስኪተው ድረስ በደንብ አሽታችሁ ማቡካት አለባችሁ ማለት ነው። Anyways አብኩቼ ጨርሻለሁ። ስለዚህ ኩፍ እንዲል የተወሰነ ደቂቃ እንጠብቃለን። እንዳልኳችሁ ሞቅ ባለ ውሃ ስላቦካሁት ቶሎ ነው ኩፍ የሚልልኝ። አሁን ኩፍ ብሎልኛል እንደምፈልገው። ስለዚህ እቃ አዘጋጅና ትሪውን ያዘጋጀሁት ለምንድን ነው መሰላችሁ? ተመሳሳይ ቅርጽ እንዲሆንልኝ በተመሳሳይ ቅርጽ እየሰራሁኝ እዚህ ትሪ ላይ አደርገዋለሁ። ከዛ ሁሉንም በቅርጽ ካወጣው በኋላ ደግሞ ምጣዱ ላይ እናደርጋለን ማለት ነው። እኔ የተጠቀምኩት የሆነ የኩባያ ክዳን ነው by the way። እናንተ በተመሳሳይ ቅርጽ በእጃችሁ መስራት የምትችሉ ከሆነ እሰየው። Size ኡ አንድ አይነት እንዲሆንልኝ ስለፈለኩኝ ነው እኔና anyways የሆነ የክዳን ነገር ተጠቅሜ ተመሳሳይ ቅርጽ እንዲኖረው አድርጌ አዘጋጀዋለሁ ማለት ነው። በነገራችሁ ላይ ሳወራ ትንፋሼ በጣም ነው የሚቆራረጠው። ምክንያቱም ደግሞ I think የእርግዝናው መሰለኝ ብዙ ሳወራ በጣም ትንፋሽ ያጥረኛል። ብዙ ሳወራ ብቻ ሳይሆን እንደዚሁ ራሱ በቃ ሲደክም ምናምን ትንፋሽ የማጠር እንትን አለ አይደለ? አሁን በቀላሉ ነው ትንፋሽ እያጠረኝ ያለውና ትንፋሼ ከተቆራረጠባችሁ I'm sorry፣ በጣም ይቅርታ ጠይቃለሁ። በተረፈ ግን ያው ቤተሰብ እየሆናችሁ ቻናላችሁ አሳድጉት። Like፣ subscribe ማድረጋችሁን እንዳትረሱ። ከእናንተ የሚቀነስ ምንም ነገር የለም። ይህን ቪዲዮ እስካያችሁትና ቪዲዮን እስከተጠቀማችሁበት ድረስ like እና subscribe ብታደርጉ ለእኛ ቻናል ማደግ ይጠቅመናል። ስለዚህ like፣ subscribe ማድረጋችሁን እንዳትረሱ። እና እንደምታዩት በተመሳሳይ ቅርጽ እንዲወጣልኝ አድርጌ ሁሉንም ጨርሻለሁ ማለት ይቻላል። ከዛ ከዚህ በኋላ ትንሽዬ ኩፍ እንዲል አደርገውና ወደ ምጣድ ነው የማደርገው። ምጣዳችን ላይ ከፈለጋችሁ ምጣዱ ላይ አድርጋችሁ ኩፍ እንዲል ማድረግ ትችላላችሁ። ካልሆነም ደግሞ እዚሁ ላይ እንዳለ ኩፍ እንዲል ካረጋችሁ በኋላ ምጣድ ላይ እናደርገዋለን ማለት ነው። ስለዚህ አሁን ምጣዴን ለኩሼዋለሁ። በተቻለኝ አቅም ተመሳሳይ የሆነ size እንዲኖር ለማድረግ ሞክሬያለሁ። ተመሳሳይ ቅርጽ እንዲኖረው ማለት ነው። ስለዚህ ምጣዴን ለኩሼ ማብሰል ይሆናል ማለት ነው ስራችን። አሁን እንገለብጠዋለን። Almost ከታች ያለው part በስሎልናል። ስለዚህ እንገለብጠዋለን። የሆነ ቀላ ሲል ቢሆን አሪፍ ነው። ብዙ ሲቃጠልም እንትን ስለማይል ቀላ ሲል ብንገለብጠው አሪፍ ነው። እንደምታዩት ከላይ ቀላ ካለ በኋላ ገለብጠዋለሁ። ገልብጬ ደግሞ ድጋሚ አበስለዋለሁ ማለት ነው። እና ሀሳባችሁን comment ላይ ጻፉልኝ። እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። ደግሞ እንደምታዩት ከታች በስሎልኛል። በቃ አሁን ቆንጆ ሆኖ በስሏል። ስለዚህ አወጣዋለሁ ማለት ነው። እንዳሰብኩት almost ተመሳሳይ size ሆኖ ስለወጣልኝ በጣም ደስ ብሎኛል እና ሲታይም ያምራል። Color ኡ በጣም ነው የሚያምረው። ቤታችሁ ሞክሩት። ለልጆችም እንዳልኳችሁ ይሆናል። ለቁርስ ሰዓትም እንደገና ለመክሰስም snack ለማድረግ ምናምን ብቻ specially ደግሞ ልጆች ላለበት ቤት በጣም አሪፍ ነው። እውነት ለመናገር የውጪን ዳቦ ገዝቶ ለልጆች ከመስጠት ልክ እንደዚህ አድርገን ጋግረን ብንሰጣቸው በጣም ለጤናቸውም አሪፍ ነው። እንደገና ደስተኛ ሆነው ነው የሚበሉት። እና መጨረሻ ላይ ብቻ ዘይት እንቀባዋለን። ዳቦ ከጋገራችሁ በኋላ ዘይት ብትቀቡት በጣም ነው የሚያምረው፣ color ኡን ስለሚያሳምረው ዘይት ከላይ እንቀባዋለን። ከዛ ከዚህ በኋላ እንግዲህ መብላት ነው የሚቀረን ማለት ነው። እንግዲህ የዘንድሮ የቡሄ ሙልሙላችን በእኛ ቤት ይሄን ይመስል ነበረ። እኔ ጢብኛ ስላማረኝ ጢብኛ ነበር የጋገርኩት። Anyways ግን በጣም የሚያምር ቆንጆ ጢብኛ ነበር የጋገርኩት። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ቤታችሁ ሞክሩት። በእውነት ነው የምላችሁ፣ በጣም ትወዱታላችሁ። ሞክራችሁ እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ስለተመለከታችሁ በጣም አመሰግናለሁ። ሀሳባችሁን comment ላይ ጻፉልኝ። Like፣ subscribe ማድረጋችሁን እንዳትረሱ። እነሆ የቡሄ ዳቦ ብለን አቅርበን እኛም ቡናችንን እየጠጣን ጢብኛችንን እንበላለን ማለት ነው። ጢብኛውን ተጋበዙልኝ። ቪዲዮውን ደግሞ እስከ መጨረሻው እያያችሁ like፣ subscribe ማድረጋችሁን እንዳትረሱ እና ቡናችንን ጨስ ጨስ እያደረግን ቡናችንን እየጠጣን ዳቦችንን እንበላለን። የቡሄ በዓላችንንም በዚህ መልኩ አክብረናል።